ሰላም ሰላም፣ ውድና የተከበራችሁ የአፎሚያ ሾው ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁልኝ? ዛሬ ደግሞ አንድ እህቴ አለቃስም እሷ ነች በሚዲያ የምታውቀኝና የሆነ ነገር ልንገርሽ ብላ በጣም እያለቀሰችው የነገረችኝ ነገር ለብዙዎቻችሁ ትምህርት ይሆናል። እውነት share አድርጉት እና ምንድን ነው ያለችው? የ4 አመት ወንድ ጓደኛዬ ነው፣ boyfriend ነው እና አልፎ አልፎ እንገናኛለን አለች። እኔ ለመስማት ራሱ እንዴት እንዳስጠላኝ ግን ይቅር በለኝ። አልፎ አልፎ እንገናኛለን እና የምትኖረው ዱባይ ነው። ከዛ አለች አሁን እኔ እዛ ያሉት ሲጀምር ተበላሽተዋል። እንዴት ይሄንን ነገር እየሰሙ እንደሚያደርጉትም አላውቅም። ግን የ4 አመት ነው የ5 አመት ጓደኛዬ ነው እና ስንገናኝ ብዙ ጊዜ አንቺ ሳትመጪ ሳትመጪ ለእንትን ይሄ ማለት እንዳስታውስሽ ብሎ ይቀርጸኝ ነበር። አልጋ ላይ ሆነን አለች። ይቀርጸን ነበር፣ ይቀርጸናል፣ አብሮ ተኝተው ይቀርጽ ነበረ። እና እሷ ደግሞ እኔ በፍቅር ይመስለኛል የማየው በቃ ስለሚወደኝ ነው ምናምን ብዬ እኔም ዝም ብለው ነበረ። እኔም በቃ ችግር የለውም ምናምን ስለሚለኝ እኔም ዝም ብዬ ነበረ። አሁን አሁን ግን እየተጣላን መጣን አለች። ስንጣላ እሱ ሁልጊዜ የሚያስፈራራኝ ይህን ቪዲዮ አየሽው ነው የሚለኝ እና ማለት አሁን የፈራችው ነገር እሷ ምንድን ነው? ልክ አሁን በሚዲያ እየተለቀቀ ብር የሚለቀምባቸው ምናምን ሴቶች አሉ አይደለም? ልክ እንደዛ ነው እየፈራችው ያለችው። እናቴ እንደው እሱን ከማድረጋችሁ እኔ እንዴት አይነት ጭንቅላት እየኖረን ነው እንደዚህ አይነት ነገር የምናደርገው? ለምን ብላችሁ አትጠይቁም ወይ? አልፈልግም አትሉም ወይ? አልፈልግም አትሉም ወይ? Guys፣ እኔ ስለ ልጅቷ ብቻ አይደለም ላውራት የፈለግኩትኝ። በጣም ብዙ ልጆች ህይወታቸው እየተመሰቃቀለ ነው። ቴሌግራም ላይ የማይለቀቅ ሙሙ የለም፣ እያያችሁ ነው እንዴ? ኧረ ሴቱ፣ ኧረ ተው፣ ኧረ ወደዛ፣ ኧረ ተው ግን ተው እንዴ! ፊልም ሰሪ ከሆናችሁ ለምን በትልቁ በቃ ዓለም አውቋችሁ ለምን ፊልም አትሰሩልንም? እውነቴን ነው። የሴክስ ፊልም ከፈለጋችሁ ለምንድን ነው እንትን ይባልልን ብላችሁ ይሄ ይታወቅልን ብላችሁ አንደኛቸውን ብር በደንብ ተከፍሏችሁ ለምን አሰሩልንም እንዴ? እሱ አንድ ቀን ሁለት ቀን አብሮሽ ስራ አደረ አብሮሽ ስለሆነ የወንድ ልብ ማለት ፈስ ልብ ነው፣ ብሮ ብሎ የሚሄድ ማለት ነው። እኔ ወንዶቹን ባገኛቸው እንዳለ በመጥበሻ ነበረ ቆልቼ ቆልቼ አጣብሼ በየአንገታቸው እንደ ከረባት ማደርግላቸው። የእውነት ምንም ሕሊና የሌላቸው የኢትዮጵያ ወንዶች ሀበሾች በጣም ተበላሽተዋል። ጉልበቴን አመመኝ። እኔ ማታ ላይ እኮ አይታችሁኝ ከሆነ ብዙ ጊዜ ይመጣሉ ልጆች እንደዚህ የሚያወሩ ምናምን አለ አይደለም፣ እና መልስ እሰጣለሁኝ። ግን ምንድን ነው ችግሩ? ምንድን ነው? አረ ምንድን ነው የተለቀቀብን? እና አሁን እሷ እያለች ያለችው አየሽ ይሄንን ቪዲዮ ይለኛል እና አንቺም ጠብቂ ከትንሽ ጊዜ በኋላ እለቅልሻለሁኝ ይለኛል። እሱ በፈለገኝ ሰዓት ካልሄድኩኝ የዚች ገና ገንዘብ አልተጠየቀችም፣ ገንዘብ አልተጠየቀችም። እንግዲህ ግን አይቀርላትም፣ ነገ ላይ አይቀርላትም። አዎ ግን እንዴት ነው አምናችሁ እሙሟችሁን የምትልኩላቸው? እሙሟችሁን ሲቀርጿችሁ ዝም የምትሉት ምን አይነት እኔ አላቅም። ጌታ ምን ሆናችሁ ነው? ምን አድርጉ ነው የምትሉት? ምን እንሁን ነው የምትሉት? ሴቶቹ ወንዶቹ ተበላሽተዋል። በቃ crazy ሆነዋል፣ እብድ ሆነዋል፣ አውሬ ጨካኝ ሆነዋል። በቃ እነሱን ተዋቸው ተዋቸው። ግን ለምንድን ነው ሴቶቹ ራሳችሁን የማታስከብሩት? ሲጀመር ወንድ ልጅ እሙማየ ማለት ለወደፊት አይፈልግሽም፣ ለወደፊት አይፈልግሽም። ለዕለቱም ቢሆን እየዘጋሽው ቢሆን ትሄጃታለሽ እንጂ የእውነት ነው የምላችሁ። እንዲሁ ድፍረታችሁ ጉንብስ ብላችሁ ፎቶ አንስታችሁ ራሱ የምትልኩ፣ እንኳን ጉንብስ ብዬ ፎቶ ላነሳት አይደለም እኔ እናቴ ትሙት እንዴት እንደመሳሳላት በቃ የሆነ እኔ እንጃ ለማየት ራሱ በጣም ነው የምፈራው። በቃ አስቤውም አላውቅም ሲጀመር ማለት ነው እንዴ። ኧረ ተው ግን guys ተው፣ ራሳችሁን አስከብሩ፣ ራሳችሁን አስከብሩ፣ ተከበሩ። እንዴ ወደፊት እኮ ልጅ ይኖራል፣ ቤተሰብ አሁን ራሱ ቤተሰብ ይኖራል። የእናንተ የሆነ ጉዳችሁ ሲለቀቅ ቤተሰብ ይደርሳል ምናምን፣ ይች ናት እንደ የነበረች ልጅ፣ ይች ነበረች እህቴ እየተባባሉ ስንት መከራ ነው ቤተሰቦቻችሁ ሰቆቃ ነው የሚደርስባችሁ። የእናንተማ መቼም አንዴ ተለጥፏል። እና እህቴ ምንም ልልሽ አልችልም። እንደምንም ብለሽ ተገናኙና ማለት ነው ስልኩን ውሃ ውስጥ ክተቹ። በስልኩ ከሆነ የያዘብሽ ቪዲዮውን ውሃውን ይምታሽ፣ እንደ ውሃ ውስጥ ዝፍቅ አድርጊው፣ እንዳይሰራ እንዳይለማ አድርገሽ እንደዛ ይሻላል። የእውነት ይበልሽ፣ ይምታሽ፣ ጉድሽ ይሄ እንትንሽ ከሚሙሽ ከሚወጣ ከነ ምናምንሽ ማለት ነው። ቢያንስ እንኳን ፊታችሁን እንኳን እየሸፈናችሁ እንደው ኧረ እንደው ወዲያ ኧረ የእናንተስ ባሰ። ኧረ ሴቱ ግን ምን አይነት ፍቅር ቢይዛችሁ ነው ግን እንደዚህ የምትሆኑት? እንዴ ትናንት አሁን አንዷ ሚስኪን፣ እሷ እንኳን ሚስኪን ናት። ወንዶች እርኩስ መሆናቸው እኮ የታወቀ ነው። ነይ ብሏት ትዳ ትሆን ምን ይሆን አይታወቅም። እንግዲህ እነ ቤታ ጋር ነው ቲክቶክ ላይ የሰማሁት። አረ በማርያም አረ በገብርኤል ተው ትለዋለች። አንዴ ቆም አይተውም እያለ ቀስ አድርጌ ነው ምን ብዬ ነው እስከ መጨረሻ አላስገባም ይላል። አረ እንደው ምን አይነት እርኩስ ነው! እንዲሁ ምን አይነት ዘመን ደረስ ነው? ወይኔ መድኃኒዓለም። አይ እንደ ልጄን ጠብቅልኝ። ሌላ ምንም አልልም፣ ሌላ ምንም አልልም። ኧረ ኧረ ወዲያ እና እህቴ እንግዲህ ይቅርታ፣ አንዳንዴ ብዙ የተደረገ ነገርም ስሰማ ነው እንደዚህ እኔ ጓጓ ብዬ የምናገረው። ምንም ላረግሽ አልችልም። እና አንቺም እኔ እንደ እኔ ሌሎቻችሁ ምከሯት ከመፖሰቱ በፊት እኔ ሲልሽ ሂጂና ውሃ ውስጥ ክተችው፣ ስልኩን ውሃ ውስጥ ክተችው ወይ ስብርብር አድርጊው። ብቻ ግን የሆነ ነገር አድርጊ ስልኮቹን እንዳለ ሁለትም ቢሆን አስገቢው፣ መቼም አይገልሽም። እሱ ሻወር ቤት ሲገባልሽ ስብስብ አድርግሽ የእሱ ስልክ ይዘሽ ጥፊ። እንደዚህ ውሃ ውስጥ አስገቢ አስገቢ፣ ምንም አያመጣም። እንዴ ከአንቺ መዋረድ ይሻላል። ይምታሽ፣ ሲጀመር አይመታሽ። ትንሽ ቆይቶ የሚለቀው እኮ እናስለቅቀው ስትዩ ማለት ነው። ብትዩም ራሱ ብር ካላመጣሽ ይሻ ትንሽ ቆይቶ ተጫውቶብሽ ተጫውቶብሽ ያንቺን እድሜሽን ወዝሽን ምጥጥ ካደረገ በኋላ አሁን ደግሞ ብር ይልሻል ማለት ነው። እኔ እንዴት እንደምትማሩ አላውቅም። በተለይ ዱባይ ያላችሁ ግን እውነት የሆነ መንፈስ መጥቶባችኋል። የሆነ መንፈስማ መጥቷል። እነ ቾምፔ ምናምንማ እናንተ ጋር ናቸው ያሉት። ጌታ አደራ ወደዚህ ወደ ሳውዲ እንዳትመጣ። እኔ ለእናንተ በቃ እንደዚህ ደግሞ እኮ ስራዬ ብሎ መጥቶ የሚነግሩኝ ነገርስ ስራዬ ብሎ እናቴ ትሙት ይመጡና ቲጂ እንደዚህ እኮ ነው እንደዚህ እኮ ነው ትክክለኛ ስሜን የማያውቀው አፈሙያ ይሉኛል። በልጄ እንደዚህ ሆኖብኝ እንደዚህ አድርጌ የምላርገ እኔ ምንም መፍትሄ የለኝም እናቴ። አታርጉ ነው ቪዲዮ አትቅረጹ፣ ፎቶ አታንሱ ነው የምለው። እሙሙ የራሳችሁ ንብረት ራት ለምንድን ነው የምትለቁት? እንደው አደፋፈራችሁ ጉንብስ ብላችሁ በፎቶ አንስታችሁ መላክ ኧረ ወደዛ። እኔ እንደፈለጋችሁ ይሁኑ፣ ምን አገባኝ። ብትመከሩ አሰሙ አሰሙ በሉ ደህና ሁኑ። ኧረ እኔ ስለዚህ ማውራት አልፈልግም እናቴ፣ እንደፈለጋችሁ።